እንዴት ናችሁ? ዛሬ ላዛኛ እንሰራለን። መጀመሪያ ሁለት ቀይ ሽንኩርት ከትፌ ያለው እሱን ዘይትን ጨምርና እናበስላለን። እሱ ትንሽ እንደበሰለ ቀይ ስጋ አለኝ የተፈጨ፣ እሱን እጨምርና እንደዚሁ በደንብ አዋህጄ ከሽንኩርቱ ጋር አዋህጄ አበስላለሁ። ይቺ ትንሽ በሰል እንዳለች ቲማቲም ድልህ አዘጋጅቻለሁ። ሁለት ትልልቅ ጭልፋ የቲማቲም ድልህ እከታለሁ። ይህንንም በደንብ አዋህዳለሁ። አሁን ይሄን አዋህጄ በዚሁ ነው ቅመማ ቅመሙን የምጨርሰው የምጨምረው። ስለዚህ መጀመሪያ ጨው ለጣዕም ያህል አስገባለሁ። ከዛ ደግሞ እንደዚሁ የቤዚል ቅመም አለኝ፣ አንድ ማንኪያ ያህል እጨምራለሁ። ከዛ ደግሞ የቲማቲሙ ጉምዛዜ ደግሞ እንዳይበረታብን አንድ ማንኪያ ስኳር እጨምራለሁ። ከዛ የቤይ ቅጠል እጨምርና በእንፋሎቱ በደንብ እንዲበስል ወደ 30 ደቂቃ ክድን አድርገውና አበስለዋለሁ። እሱን እንደጨረስኩ የቤሻሜል ሶስ እሰራለሁ። እዚህ ጋር እንደምታዩት 1/3 የሚለው ላይ እከትፈውና ይሄንን ቅቤውን ማለት ነው፣ 1/3 ኩባያ ነው የሚለው፣ እሱን አቀልጣለሁ። ከዛ በሱ ልክ ደግሞ እንደዚሁ 1/3 ኩባያ የሚሆን ዱቄት እጨምርና እሳቱን ቅንስ አድርጌ ማማሰል ነው። በዚህ በእንጨቱ ማማሰያ በደንብ አድርጌ አበስለዋለሁ ለተወሰነ ደቂቃ። ከዛ እንደዚህ በደንብ እንደበሰለ እሳቱን እቀንሳለሁ። አሁን ግዴታ ነው። እሳቱን ቀንሼ ይሄን የእንቁላል መምቻውን ይዤ ነው የመጣሁት አሁን እንደምታዩት። ስለዚህ ወተቷን ጠብ እያረኩ አልመዋለሁ ማለት ነው። በደንብ አማስላለሁ። እጅ እዚህ ጋር አይቆምም በፍጹም። ስለዚህ አሁንም ጠብ እያረኩ አማስላለሁ። አሁን ረጋ ሲል ለስለስ እያለ ሲመጣ አንድ ላይ ወተቴን እጨምራለሁ። ለዚህ የተጠቀምኩት 1 ሊትር ወተት ነው። ስለዚህ ዱቄቱና ቅቤው እኩል መጠን ይኖረዋል ማለት ነው። አሁን እንደዚህ ተመሳሳይ የሆነ ሊጥነቱ በደንብ ቆንጆ ሲሆን ጨውና ቁንዶ በርበሬ እጨምራለሁ። ከዛ በደንብ አማስላለሁ። አሁን ከዚህ በኋላ እንኳን አይጓጉልም፣ አወጣዋለሁ ማለት ነው። ከዛ በመቀጠል ፓስታዎቹን ወደ መቀቀል ነው የሚሄደው። ውሃው ውስጥ ዘይትና ጨው ጨምራለሁ። ከዛ ወደ 7 ያህል የሚሆኑ ላዛኛዎችን ጨምሬ ሙሉ በሙሉ አላበስላቸውም፣ ምክንያቱም ገና oven ኑ ስለሚበስል ጠንከር እንዳለ ነው የማወጣው። ከዛ ማጥለያ ላይ አድርጌ ቀዝቃዛ ውሃ አፈስበታለሁ ማለት ነው፣ መብሰሉን እንዲያቆም። ከዛ በመቀጠል ቀጥታ የምገባው ያው ወደ መደርደር ነው የሚሆነው። ስለዚህ መጀመሪያ ከስጎ ጀምራለሁ። ከዛ ፓስታውን ላዛኛውን ማለቴ ነው። ከዛ béchamel sauce፣ ከዛ ደግሞ mozzarella cheese አዘጋጅቻለሁ። እሱን ከላዩ ላይ አደርግበታለሁ። እንዲህ እያልን ነው የምንደረድረው ማለት ነው። እንደዚህ ውድቅ የሚል ራሱን ችሎ የማይቆም ላዛኛ እንዳይሆንብን ስጎውን ስናዘጋጅ በተቻለ አቅም ውሃው ጥፍጥፍ ብሎ ከላዩ ላይ መውጣት አለበት፣ በደንብ ተንተክትኮ ማለት ነው። እንደገና ደግሞ béchamel sauce ም በጣም ባናበዛ። ከዛ የመጨረሻው ነጥብ ደግሞ እንደበሰለ ወዲያው ባንቆርሰው ማለት ነው። በትንሹ ወደ 30 ደቂቃ ያህል መጠበቅ አለብን፣ cheese ኡ መልሶ ወደ መጠንከር እስከሚሄድ ድረስ ማለት ነው። እንደዛ ከሆነ አይወድቅም ላዛኛው ሲቆረስ ማለት ነው። ስለዚህ አሁን ጨርሻለሁ። 190 ዲግሪ ላይ ለ40 ደቂቃ ያህል ነው የማስገባው። ግን የመጀመሪያውን 20 ደቂቃዎች የ aluminum foil ዘይት ቀብቼዋለሁ cheese ኡ እንዳይዝብኝ፣ እሱን አድርጌ ነው የማስገባው። ከ20 ደቂቃ በኋላ እንገናኛለን። እሺ፣ ከ20 ደቂቃ በኋላ ስንመጣ ይሄንን ነው የሚመስለው። ስለዚህ የሚቀጥለውን 20 ደቂቃ የማስገባው እንደዚሁ ነው ማለት ነው። እሺ፣ አሁን ጨርሶ ወጥቷል። አንድ 2 ደቂቃ ሲቀረው broil የሚለውን ነክቼ bake ከሚለው ወደ broil ስላዞርኩት ነው እንደዚህ ላዩ ወርቅማ color ለማምጣት ሞክሯል። እንደገና ከላይ ያለውም cheese ደረቅ ያለ ሆኗል፣ ቃ ያለ ማለት ነው። እሺ፣ አሁን እንቆርሰዋለን።
ውይ በጣም ቆንጆ ሆኖ ወጥቷል። እስቲ ቀመስ። በጣም የሚጣፍጥ ላዛኛ ነው የወጣው። የቤይ ቅጠሉ መዓዛ በተለይ በጣም ነው ቆንጆ ያደረገው። ከወደዳችሁ subscribe አድርጉ። መልካም ጊዜ ይሁንላችሁ።